ጀምሮ በኢየሱስም የተወሰደብን ሳቅ እንዲመለስ ጸልያለሁ። ሃሌሉያ! ኢየሱስ ጌታ ነው። ሳቅ ይመለሳል። አሜን። ደስታ ይመለሳል። ሰላም ይመለሳል። አሜን፣ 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 አሜን። ይመለሳል፣ ይመለሳል። ሃሌሉያ! የክብር ንጉሥ። ጌታን አምልኩት። ሃሌሉያ። ዝም ብዬ አይደለም ኢየሱስ ኢየሱስ የምለው፣ ፈጥሬም አይደለም ኢየሱስ ኢየሱስ፣ ዝም ብዬም አይደለም፣ ዝም ብዬም ኢየሱስ ኢየሱስ ፈጥሬም አይደለም፣ ፈጥሬም አይደለም ኢየሱስ ኢየሱስ መጣ የምለው ኢየሱስ ምድረ በዳ ምድረ በዳ ኢየሱስ በተራራ በተራራ ኢየሱስ ሁል ጊዜ ሁል ጊዜ ኢየሱስ መፈታቴ መፈታቴ ለጠላቴ ታምር ሰርቶ ኢየሱስ ኢየሱስ ኢየሱስ
ኢየሱስ ኢየሱስ ይህን
ትላንትን ባንተ አለ ከጨካኙ ካውሬው ሳልሰጋ የወለደች
የዛሬ ትምክህት ያንተው ነህ።
ትላንት ትላንትን ባንተ አለ ከጨካኙ ካውሬው ሳልሰጋ የወለደች
ሃሌሉያ! እስቲ ለዚህ ጌታ እልልታ፣ ጭብጨባ፣ የሚገባውን ክብር እንሰጣለን። ኢየሱስ ጌታ። የእግዚአብሔር መንፈስ በዚህ አለ። በዚህ መንፈስ ሆነን ጌታን በዝማሬ በክብር እናቀርበዋለን። ሃሌሉያ። መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና ምራኝ፣ እንደገና። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። እንደገና ምራኝ፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና ያዘኝ፣ እንደገና። እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው። እኔ መቆም የማልችለው ያላንተ ነው። እኔ መቆም የማልችለው ያላንተ፣ ኧረ እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ፣ ኧረ እኔ መቆም የማልችለው ያላንተ ነው። እኔ መቆም የማልችለው ያላንተ ነው።
ወዳለበት፣ ክብር ወዳለበት እገባለሁ፣ እገባለሁ ወደ አንተ። እፈልግሃለሁ በሉ። እፈልግሃለሁ፣ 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 እፈልግሃለሁ በሉት። እፈልግሃለሁ፣ እፈልግሃለሁ። ወደ መገኘት፣ ወደ መገኘት እገባለሁ፣ እገባለሁ ወደ ክብር ወዳለበት፣ ክብር ወዳለበት እገባለሁ፣ እገባለሁ ወደ ስርዓቱን ትቼ፣ ስርዓቱን ትቼ እገባለሁ፣ እገባለሁ ወደ ግርግሩን ትቼ፣ ግርግሩን ትቼ እገባለሁ፣ እገባለሁ ወደ አንተ። እፈልግሃለሁ፣ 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 እፈልግሃለሁ በሉ። እፈልግሃለሁ፣ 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 እፈልግሃለሁ። እፈልግሃለሁ። ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ምን ያደርግልኛል ሌላው ሌላውማ? ምን ያደርግልኛል ሌላው ሌላውማ? ካንተ ጋር፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ምን ያደርግልኛል ሌላው ሌላውማ? ኧረ ምንም ምን ያደርግልኛል ሌላው ሌላውማ? ትመቸኛለህ ጌታ፣ አሃ፣ ትመቸኛለህ ኢየሱስ፣ ትመቸኛለህ፣ አሃ፣ ትመቸኛለህ፣ ትመቸኛለህ ጌታ ኢየሱስ፣ ትመቸኛለህ፣ አሃ፣ ታዋጣኛለህ፣ ታዋጣኛለህ ጌታ፣ አሃ፣ ኢየሱስ፣ ታዋጣኛለህ፣ አሃ፣ ካንተ ጋር፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ምን ያደርግልኛል ሌላው ሌላውማ? ምን ያደርግልኛል ሌላውማ? በዚህ ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ምድር ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ዓለም፣ በዚች ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ምድር፣ በዚች ምድር ኢየሱስ ጌታ ነው። እግዚአብሔር የሚገባውን እልልታ፣ ጭብጨባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ያለ እግዚአብሔር ምሕረት ምንም ማድረግ አንችልም። ደግመን ጌታ እናመልካለን። እያጨበጨበን፣ እሰይ፣ በጌታ ፊት ደስ እያለን፣ ደስ ያለው ይዘምር። ኢየሱስ። እንዳንተ ወደደኝ ማነው? እንዳንተ ያፈቀረኝ ማነው? እንዳንተ ያቀረበኝ ማነው? የምክንያት ውጤት ያልሆነ ፍቅር ያለው ማነው? እንዳንተ ወደደኝ ማነው? እንዳንተ ያከበረኝ ማነው? እንዳንተ ያጸደቀኝ ማነው? የሰበብ ውጤት ያልሆነ መውደድ ያለው ማነው? ፍቅር ነህ እውነተኛ ወዳጅ፣ እውነተኛ አባት ነህ እውነተኛ፣ ከራሴ በላይ ወደኸኛል። ፍቅር ነህ እውነተኛ ወዳጅ፣ እውነተኛ አባት ነህ እውነተኛ፣ ከነፍሴ በላይ ወደኸኛል። እንዳንተ ወደደኝ ማነው? እንዳንተ ያፈቀረኝ ማነው? እንዳንተ ያከበረኝ ማነው? ውጤት ያልሆነ ፍቅር ያለው ማነው? እንዳንተ ወደደኝ ማነው? እንዳንተ ያከበረኝ ማነው? እንዳንተ ያጸደቀኝ ማነው? የሰበብ ውጤት ያልሆነ መውደድ ያለው ማነው? ፍቅር ነህ እውነተኛ ወዳጅ፣ እውነተኛ አባት እውነተኛ፣ ከራስ በላይ ወደኸኛል። ፍቅር ነህ እውነተኛ ወዳጅ፣ እውነተኛ አባት እውነተኛ፣ ከራስ በላይ ወደኸኛል። ፍቅር ነህ እውነተኛ ወዳጅ፣ እውነተኛ አባት እውነተኛ፣ ከራስ በላይ ወደኸኛል። ከስሜ በላይ ወደኸኛል። ከራስ በላይ ወደኸኛል። ከክብር በላይ ወደኸኛል። ከራስ በላይ ወደኸኛል። እንዳፉ እንደተናገረ ያደርጋል። ጌታዬ ታማኝ ነው። እንዳፉ እንደተናገረ ያደርጋል። ጌታዬ ታማኝ ነው። ጌታዬ ታማኝ ነው። እንዳፉ እንደተናገረ ያደርጋል። ጌታዬ ታማኝ ነው። እንዳፉ እንደተናገረ ያደርጋል።
ጌታዬ ታማኝ ነው። ኢየሱስ ታማኝ ነው።
እኔ እሱን የማውቀው በመልካምነቱ፣
እኔ እሱን የማውቀው
በኃያልነቱ፣ እኔ እሱን የማውቀው በመሐሪነቱ፣ እኔ እሱን የማውቀው በታጋሽነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው፣ እኔ እሱን የማውቀው እንዳፉ እንደተናገረ ያደርጋል። ጌታዬ ታማኝ ነው።
አቤት እንደ ኢየሱስ ያለ ማነው? ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት። ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከራስ በላይ ወደኸኛል፣ ከክብር በላይ ወደኸኛል፣ ከስም በላይ ወደኸኛል፣ ከራስ በላይ ወደኸኛል፣ ከስምህም በላይ ወደኸኛል። ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከራስ በላይ ወደኸኛል፣ ከስም በላይ ወደኸኛል፣ ከክብር በላይ ወደኸኛል፣ ከነፍስም በላይ ወደኸኛል፣ ከስምም በላይ ወደኸኛል። ሃሌሉያ። እሰይ። ሃሌሉያ፣ ሃሌሉያ። እንዲሁ በነፃ የወደደን የእግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር አይደንቀኝም፣ አያስደንቀኝም። ምንም ነገር፣ ምንም ነገር አይገርመኝም፣ አያስገርመኝም። ምንም
እግዚአብሔር ይሁን። ስለነበረን አምልኮ ጊዜ እግዚአብሔር ይባርካችሁ። ከኔ ጋራ መዝሙረ ዳዊት 118 ላይ በቅንፍ መዝሙር 118 በቅንፍ ከቁጥር 5 ጀምሬ አነባለሁ። በጌታ በኢየሱስ ስም። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድድ ነደዱ፣ በእግዚአብሔርም ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ ይላል። እንጸልያለን። በእግዚአብሔር ስም አሸነፍኳቸው። ይሄ ማታ ብዙ ነገሮችን የምናሸንፍበት ማታ ነው። ከዚህ በፊት የተሸነፍንባቸው ብዙ አቅጣጫዎች ሊኖሩ ይችላሉ፣ ግን በእግዚአብሔር ስም የማይሸነፍ ነገር የለም። በአሸናፊነት መንፈስ ዛሬ እንወጣለን። ሃሌሉያ! እግዚአብሔር ሆይ ስምህ ይባረክ። በዚህ ከሰዓት በኋላ ይህችን አጭር ደቂቃ እንድትባርክልን እንጸልያለን። የማሸነፍ ማታ እንዲሆንልን እንጸልያለን። ከጭንቀት፣ ከተስፋ መቁረጥ፣ ረዳት ከማጣት፣ እግዚአብሔር የዘላለም አምላክ ከመከበብ ሁሉ ወጥተን ዛሬ ድልን ተጎናጽፈን እንድንወጣ እንጸልያለን። ይህንን ጊዜ እንድትባርክልን ጸለይን። ተጽዕኖ ሁሉ የትኛውም ተቃዋሚ መንፈስ የታሰረ ይሁን። እኔንም ይህንን ጉባኤ በተለይ አቅጣጫ ይህንን መልእክት የሚሰሙ ሁሉ በዚህ በአሸናፊነት መንፈስ እንድታገኛቸው ጸልያለሁ። በጌታ በኢየሱስ ስም አሜን። እስቲ በእግዚአብሔር ስም በሉ። አሸነፍኳቸው። አሸንፋለሁ ሳይሆን አሸነፍኳቸው ይላል። ዛሬ እናሸንፋለን። አሜን። በእግዚአብሔር ስም የማሸነፍ ማታ ነው። መዝሙረኛው እንግዲህ ስዘምር በተለያየ condition ሆኖ ነው የዘመረው። ጭንቀት ውስጥ የነበረበት ጊዜ አለ፣ የተከበበበት ጊዜ አለ። እንግዲህ ይህንን መዝሙር ስዘምር ምን ብሎ ነው የሚጀምረው? ቁጥር 5 ላይ ምን ባልኩ ጊዜ ይላል፣ በተጨነቅኩ ጊዜ እግዚአብሔርን ጠራሁት ይልና ሰማኝ ይላል። ከዛ በኋላስ እስቲ እሰፋለሁ በሉ። ይሄ ሰው የተጨናነቀ ሰው ነበር። የተጨናነቀ፣ መጨናነቅ ታውቃላችሁ አይደለ? መስፋት የማይችል፣ በቃ የሆነ የፈለገው ነገር ማድረግ የማይችል፣ በጠባብ ስፍራ በተጨናነቀ ህይወት ውስጥ የሚኖር ሰው ነበረ። በተጨነኩ ጊዜ፣ ጭንቀት ውስጥ በማልፍበት ጊዜ፣ ሰፋ ማለት እንኳ አርቄ ማየት እንኳ በማልችልበት ውስጥ ሆኜ ምን አደረግኩ? እግዚአብሔርን ጠራሁት። እግዚአብሔር ምን አለኝ ይላል? ሰማኝ። እስቲ ዛሬ ይሰማኛል በሉ። ዛሬ የመስፋት ቀን ነው። አሜን። በተለያየ ጭንቅንቅ ባለ ህይወት ውስጥ ያለን ዛሬ የመስፋት ጊዜ ይሆናል። ያቤጽን ታሪክ ታውቃላችሁ። አንደኛ ዜና ምዕራፍ 4 ቁጥር 9ና 10 ላይ ያቤጽ በወንድሞቹ መካከል የተወደደ ነበረ ይላል። እናቱ ግን ይሄ ልጅ ሲወለድ የልጁን ስም ያቤጽ ብላ ጠራች ይላል። በስቃይ ውስጥ በጭንቀት ውስጥ ሆና ስለወለደች የልጁን ስም ያቤጽ ማለት ነው። ያቤጽ ማለት ህመምተኛ፣ የተጨናነቀ ማለት ነው። በጭንቀት ውስጥ ሆና ስለወለደች ይህ ልጅ ይሄንን ስም ይዞ፣ ጭንቀት የሚል ስም ይዞ፣ በሽታ፣ ስቃይ የሚል ስም ይዞ አደገ አደገ። ግን በወንድሞቹ መካከል ምን የሆነ ነው?
የተወደደ ነው። እስቲ የተወደድኩ ነኝ በሉ። የተወደደ ሰው ነው፣ ግን ስሙን ይዟል። ከቀናት አንድ ቀን የጸሎት ምስጢር ገባው። እግዚአብሔር ጸሎትን የሚሰማ አምላክ እንደሆነ ያወቀ፣ የአብርሃምን የይስሐቅን አምላክ መጥራት ፈለገ። ይህ ሰው ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከያዕቆብም ደግሞ ከይሁዳ ነገድ የወጣ ልጅ ነው። ገና penetrate አድርጎ ዘሩ ለረጅም ሰው የሚተርፍ ሰው ነው። ግን እናቱ በጭንቅ ስለወለደች ጭንቀቴ እየተባለ መጠራት ሰለቸው። ምን አለ? የእስራኤልን አምላክ ጠራ ይላል። አቤቱ አምላኬ ሆይ ምን አድርገኝ? አገሬንም አስፋ አለ። ከጭንቀት ነፃ አውጣኝ አለ። እጅ በላዬ ላይ ትሁን አለ። ተጨንቄያለሁና አስፋኝ አለ ይላል። እስቲ እሰፋለሁ በሉ። አስፋኝ አለ። እንደዚህ ሆኜ አልቀጥልም። እግዚአብሔርም ጸሎቱን ሰማ ይላል። ይህ ሰው በአንድ ክልል ውስጥ በአንድ ቤት ውስጥ ሲኖር የነበረ ሰው እግዚአብሔር አሰፋውና ታሪክ እንደሚናገረው የራሱ ከተማ፣ የያቤጽ ከተማ የሚባለው ከተማ የነበረው ሰው ነው። ግን ምን ነበረ? በጭንቀት ውስጥ የነበረ፣ በጠባብ ስፍራ የነበረ ሰው ነው። በተጨነቅኩ ጊዜ አለ። ሃሌሉያ! ዛሬ ከጭንቀት ጌታ ነፃ ያወጣል። ይስሐቅ በጌራራ ምድር ላይ እያለ በጭንቀት ይኖር ነበረ። ጉድጓድ ይቆፍራል፣ እየመጡ ያስጨንቁታል። ስም እየሰጠ እልፍ ይላል እያለ፣ ስጥና እያለ፣ ኤሴቅ እያለ መጣና እልፍ ብሎ ሲቆፍር ጭንቀት አበቃ። በምድርም እሰፋለሁ አለ። ሃሌሉያ! ዛሬ ብዙ ሰው ሰፋ ይላል። አሜን። እየተገፋ፣ እየተጨነቀ፣ እየተኮረኮመ ያለ ሰው አለ። እግዚአብሔር ጸሎቱን ይሰማል። ዛሬ ሰፋ ያደርጋል። አሜን። አጋር ከአብርሃም ቤት ወጣች ልጇን ይዛ። በአቁማዳዋ የነበረ ስንቅ አለቀ። ሕፃኑም ያለቅሳል፣ እሷም ታለቅሳለች በበርሳቤህ ምድረ በዳ ላይ። እግዚአብሔር የሕፃኑን ድምፅ ሰማ ይላል። እቺ ሴት በክልል ነበር የምትኖረው። በአብርሃም ድንኳን ውስጥ ነበር የምትኖረው። ዘመኗን በሙሉ በዛ እንደምትቀጥል ነው የምታስበው። ከቀናት አንድ ቀን መገፋት መጣ። አንዳንዴ መገፋት ጥሩ ነው። እግዚአብሔር ወጣ ሊያደርግ ሲፈልግ ይስሐቅን እዛ ጌራራ ላይ፣ ስጥና ላይ እየተገፋ እንዲኖር እግዚአብሔር አልፈለገም። ሰፋ፣ ሮሆቦት ማለት መብዛት ማለት ነው። ትልቅ ቦታ፣ ሰፊ ቦታ እግዚአብሔር ሰጠው። ከዚህም በኋላ የሚጣላኝ የለም፣ የሚጋፋኝ የለም። እንዳውም ሲገፉት የነበሩ ሰዎች እሱ ሮሆቦት ላይ እያለ ከዚህ በፊት ያጠፋነውን ጥፋት እባክህ ይቅር በለን እያሉ መጡ። የት እያለ? ሰፋ ብሎ። ዛሬ በጭንቀት ውስጥ የሚያልፍ ሰው አለ። እግዚአብሔር ያሰፋል። እስቲ ጌታ ያሰፋኛል በሉ። ከዚህ life እግዚአብሔር ሰፋ ያደርጋል። ይሄ መጨረሻችሁ አይደለም፣ መጀመሪያችሁ ነው እንጂ መጨረሻ አይደለም። እግዚአብሔር ትልቅ ቦታ አይቶላችኋል። ጌታ ያየልን ትልቅ ትልቅ ቦታ ነው። እግዚአብሔር ለአጋር ምን አለ? ልጁን ትልቅ ልጅ አደርጋለሁ፣ ትልቅ ሕዝብ አደርጋለሁ አለ። እሷ ግን እዛው ድንኳን ውስጥ መኖር ነበር የፈለገችው። መገፋት ጥሩ ነው። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ። ምን አደረገ? አሰፋ። ይህ ሰው ጭንቀትን አሸነፈ፣ ውጊያን፣ ሰልፍን አሸነፈ። አሸንፎ ወዴት ወጣ? ወደ ሰፊ ቦታ ወጣ። እግዚአብሔር ዛሬ ብዙዎቻችን ያሰፋናል። አሜን። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? ይህ ሰው የእግዚአብሔርን ረዳትነት ጠንቅቆ የሚያውቅ ሰው ነው። ረዳት ያጣበት ጊዜ ነበረ። እግዚአብሔር ብቻውን ረዳት ያደረገ ሰው። አንዳንዴ የሰው እርዳታ ይጠፋል።
እርዳታ ከተለያየ አቅጣጫ ፈልጎ ያጣበት ጊዜ አለ። ፈለገ፣ ፈለገ፣ ፈለገ። እዚህ ጋር ብዙ ነገር ይናገራል። ገዢዎች ይላል፣ በሰው ከመታመን ይልቅ ይላል፣ በገዢዎች ተስፋ ከማድረግ ይልቅ ይላል። ሰው ምን ያደርገኛል አለ። ከሰው ፈልጎ ያጣበት ጊዜ አለ። ምንን? ረዳትን። ሰው አንዳንዴ ብቸኛ የሚሆንበት ጊዜ አለ። ብቸኝነት የሚያጠቃን ሰዎች አለን። እርዳታ ፈልገን ፈልገን ያጣን ሰዎች አለን። እግዚአብሔር ብቻውን ረዳት ነው። ብቸኝነት ማጣትን ያለፈ ሰው ይመስለኛል። ብቸኝነትን ያለፈ ሰው ይመስለኛል። እጁን የሚዘረጋለት ሰው ያጣ ሰው ይመስለኛል። እግዚአብሔር መጥቶ ካልረዳው በስተቀር፣ እግዚአብሔር መጥቶ ታምራት ካላደረገ በስተቀር ሰው መድረስ አይችልም። የሰው እርዳታ ከንቱ ነው። የሰውን እርዳታ ከንቱነትን ያወቀ፣ እግዚአብሔር ብቻውን እንደሚረዳ ያመነ ሰው ነው። እንግዲህ ገዢ አለ። ገዢዎችን እንኳን ፈልጎ አጣ። ዳዊት 121ኛው ምዕራፍ ላይ ምንድን ነው ያለ? ዓይኖቼን ወደ ተራሮች አነሳው ይላል። ረድኤት ከወዴት ይምጣ ብዬ ፈለግኩ አለ። ረድኤት ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ሰውን ፈልጎ ፈልጎ ያጣ ሰው ነው። ግን እግዚአብሔር ረዳውና አሸነፈ። ከእግዚአብሔር ጋር ሆኖ ሲያሸንፍ እንመለከታለን። ዮሐንስ ወንጌል ምዕራፍ 5 ላይ ሰው የለኝም አለ። ይሄ ሰው ረዳት የለኝም። ሰው ቢኖረኝ፣ ረዳት ቢኖረኝ ዘልዬ ውሃ ውስጥ ገብቼ መፈወስ ይችል ነበረ። ሰው የለኝም፣ ረዳት የለኝም አለ። የለኝም፣ ረዳት የለኝም አለ። ረዳት ለሌለው ሰው እግዚአብሔር መጣለት። ኢየሱስ ክርስቶስ ወደ ኢየሩሳሌም መጣ ይላል። ከኢየሩሳሌም አለፈና ወደ ቤተሳይዳ መጣ ይላል። ቤተሳይዳ መካከል ብዙ በሽተኞች አሉ፣ ግን 39 ዓመት ሙሉ ረዳት ያጣን ሰው አገኘ ይላል። ለብዙ ዘመን ረዳት ያጣችሁ ሰዎች አላችሁ። እስቲ እግዚአብሔር ረዳቴ ነው በሉ። ሃሌሉያ። መጣለት ኢየሱስ። ልትድን ትወዳለህን እያለ መጣ። ልትድን ትወዳለህን ስለው ለኢየሱስ ምንድን እንዳለ ታውቃላችሁ? ሰው የለኝም አለ። ውሃ በተንቀሳቀሰ ጊዜ ተሸክሞ ውሃ ውስጥ የሚጥለኝ ሰው የለኝም። At least ረዳት ቢኖረኝ እፈወስ፣ እስከዚህ ሰዓት አልቆይም ነበር አለ። ኢየሱስ ለተቸገሩት፣ እርዳታ ለሚፈልጉት ዝም የማይል ጌታ፣ እጁን የሚዘረጋ ጌታ፣ ቃል የሚያወጣ ጌታ አንድ ቃል ብቻ ተናገረ። አልጋህን ተሸክመህ ሂድ አለው። እቺ ቃል ብቻ ነው ለዚህ ሰው የምታስፈልገው፣ ረዳት። እግዚአብሔር ረዳታችን ነው። አሜን። ብዙ ነገርን ያለፍን፣ ብቸኝነትን፣ ረዳት ማጣትን፣ አለሁልህ የሚል ሰው ያጣ ሰው አለ። ግድ የለም፣ እግዚአብሔር ብቻውን በቂ ነው። እግዚአብሔር ብቻውን ታምር አድራጊ ነው። እነግራችኋለሁ፣ እግዚአብሔር ብቻውን በቂ ነው። ብቻውን ይረዳል፣ ብቻውን ያበረታል። ብቻውን። እስራኤልን ከግብፅ ምድር ካወጣቸው በኋላ እስራኤል ልጆች በሙሴ አማካኝነት ሲዘምሩ እንደዚህ አለ። እግዚአብሔር እስራኤልን ብቻውን መራው። ብቻውን፣ ሌላ አምላክ ከእሱ ጋር አልነበረም። ብቻውን በምድረ በዳ ላይ መና እያዘነበ፣ ከአለት ላይ ውሃ እያፈለቀ ብቻውን። ዛሬም እላችኋለሁ እግዚአብሔር ብቻውን ይረዳል። ብቻውን ታምራት ያደርጋል። ብቻውን ያኖራል። ቁጥር 10 ላይ ይሄ ሰው ደግሞ ሌላው ምንድን ነው? የተከበበ ሰው ነው። በተለያየ ነገር የተከበበ ሰው። አሕዛብ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው፣ መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው፣ ንብ ማርን እንደሚከብ ከበቡኝ ይላል። ይሄ ከበቡኝ ሶስት ጊዜ ነው እየተናገረው። አሕዛብ ይላል። መክበብንስ ከበቡኝ፣ ንብ ማርን እንደሚከብ ከበቡኝ ይላል። ስለ መከበብ ሶስት ጊዜ ተናገረ። ስለ ማሸነፍም ደግሞ በእግዚአብሔር ስም አሸነፍኳቸው፣ በእግዚአብሔር ስም አሸነፍኳቸው። ሰው በተለያየ ነገር ይከበባል። መከበብ በጣም ከባድ ነገር ነው። መከበብ መውጫ የምናጣበት ጊዜ አለ። መውጫ መፈናፈኛ የምናጣበት ጊዜ አለ። በጠላት ሊሆን ይችላል። በሁኔታዎች አለመሳካት ሊሆን ይችላል። አንዱ ተከፈተ ሲባል አንዱ ሌላው ይዘጋል። ያዝን ስንል ይወድቃል። መከበብ። መዝሙረኛው አሕዛብ ይላል። አሕዛብ የሚለው ቋንቋ ምንድን ነው? ከቃል ኪዳን ሕዝብ ውጭ የሆነ ማለት ነው። Strange የሆነ፣ እንግዳ የሆነ ነገር ማለት ነው። አሕዛብ ማለት ከእስራኤል ሕዝብ ውጭ የሆነ ሕዝብ ማለት ነው። አሕዛብ ከበቡኝ ይላል። ዳዊት በብዙ አቅጣጫ የተከበበ ሰው ነው። በእግዚአብሔር ስም ሲያሸንፍ የነበረ፣ በፍልስጤም ምድር፣ በሰው አገር፣ እንግዲህ በነ ጎልያድ አገር 1 ዓመት ከ6 ወር የቆየ ሰው ነው። ያውም ደግሞ በጠላት ከተማ ከበቡኝ ይላል። በጣም የሚገርመው ንብ ማርን እንደሚከቡ ከበቡኝ ይላል። ምን ያክል በጣም አስጨናቂ ነገር እንደሆነ ተመልከቱ። ንብ እንግዲህ ማርን እንዴት እንደሚከብ፣ ማርን የሚቀስሙ አሉ፣ ቀስሞ የሚመጡ የሚሰሩም አሉ። ንግስት የምትባል ደግሞ እዛው አለች። ንቦች መጨረሻ ላይ መጥቶ የሚያርፉበት የት ነው? በዛው በማር ላይ ነው፣ በቀፎ ላይ ነው የሚቀመጡት። ልክ እንደዛው ይላል ዳዊት። ምድረ በዳ ብዙ ነገር ያሳለፈ ሰው ስለሆነ ስለ ቀፎ ያውቃል፣ ስለ ንብ ያውቃል፣ ስለ ማርም ያውቃል። ንብ ማርን እንደሚከብ ከበቡኝ ይላል። እንግዲህ ማር እሱ ጋር ማር እንዳለ ያውቃል። ንቦች ደግሞ እንግዲህ አንዳንድ ንቦች የሚተናኮሉ አሉ፣ መርዝ ያለባቸው አሉ። መጥተው የሚቀመጡ ማተጋ ነው። ዳዊት ጋር ጠላትም ይመጣል፣ ወዳጅም ይመጣል፣ ብድር ያለበት ይመጣል፣ የተጨነቀ ይመጣል። ዛሬ ሌላ ወሬ ይሰማል፣ ነገ ደግሞ አስጨናቂ ነገር ይሰማል። አለፍኩስ ሌላ ከተማ ደግሞ ሳኦል ደረሰ መጣብህ ይባላል። ብዙ ነገር ያለፈ ሰው ነው፣ የተከበበ ሰው ነው። ሃሌሉያ! ዛሬ ከበባው ይበተናል። አሜን። የሚገርም ነው። እሳትም በእሾህ ውስጥ እንደሚነድ ይላል። የሚገርም ነው። የእሾህ እጣ ፋንታ ምንድን ነው? መንደድ ነው፣ መቃጠል ነው። አይጠቅምማ። እሳትን እንዴት እንደሚያነዱት በምድረ በዳ ላይ ያውቃል። እሾህን አምጥቶ እንዴት እንደሚያነዱት ያውቃል። ሲቀጣጠል ያያል። እሳትም እሾህን እንደሚያነድ ይላል። እንደዚህ ነደድኩ እያለ ነው። እሳት ውስጥ እያለፍኩ ነው ይላል። እያቀጣጠሉኝ ነው ይላል። ከእሳት መውጣት አለ። አሜን። ነደዱ። በእግዚአብሔር ስም አሸነፍኳቸው፣ አሸነፍኳቸው። እሳት አለ፣ ከበባ አለ፣ ግን ምን አለ? ማሸነፍ አለ። ሃሌሉያ! ክብር ለኢየሱስም። ገፋኝ፣ ለመውደቅም ተንገዳገድኩ፣ ማን አገዘኝ ይላል። እግዚአብሔር ግን ዛሬ የሆነ ሰው ዛሬ ይታገዛል። የሆነ ሰው የእግዚአብሔር እጅ ይዘረጋለታል። እየተንገዳገደ ያለ ሰው አለ። እየተገፋ ያለ ሰው አለ። ለመውደቅ እየተንገዳገደ የሚለው ሰው አለ። እግዚአብሔር የእርዳታ እጁን ይዘረጋል። ተገፋው ይላል። ዳዊት በእኔና በሞት መካከል አንድ እርምጃ ቀርቷል አለ ለዮናታን ሲናገር።
ከዚህ የሚተርፍ አይመስለኝም፣ የማመልጥ አይመስለኝም። አዎ ብዙ ተስፋ ቃል አለኝ። እግዚአብሔር የተናገረኝ ብዙ የሚጠብቀው ነገር አለ። ግን በእኔና በሞት መካከል አንድ እርምጃ ቀርቷል። ከዚህ አልተርፍም እያለ ይናገራል። አለፍ ይልና አልሞትም፣ በሕይወት እኖራለሁ፣ የጌታን ማዳን እናገራለሁ ይላል በዚህ ምዕራፍ ላይ። ተንገዳገድኩ። እግዚአብሔር ግን፣ ሃሌሉያ፣ አቤት እግዚአብሔር ግን ምን አለኝ? እስቲ አገዘኝ በሉ። እግዚአብሔር የሆነን ሰው ዛሬ ያግዛል። እህቴ ዛሬ ያግዝሻል። የሚያግዘኝ የለም፣ አለሁልህ የሚለኝ የለም፣ ማንም መጥቶ የሚደርስልኝ የሚጠይቀኝ የለም። ብቻዬን ነኝ ይህንን ምድረ በዳ የሚወጣው የሚወርደው የምትሉ አላችሁ። እግዚአብሔር ከዚህ በኋላ ያግዛችኋል። መጽሐፍ ቅዱስ መኃልየ መኃልይ እንዲህ ይላል፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማን ናት ይላል። በማን? በውዷ ላይ ተደግፋ። መደገፊያ ያጣችሁ ሰዎች አላችሁ። የሚያግዘው ሰው ያጣችሁ ሰዎች አላችሁ። ግድ የለም፣ ዛሬ ጌታ እንዲህ ይላል፣ እኔ አግዛለሁ፣ እኔ እረዳለሁ፣ የእርዳታ እጅ እዘረጋለሁ። ኢሳይያስ 41 ላይ አንድ ቃል አነብና ከዛ በኋላ እንጸልያለን። እግዚአብሔር ግን ምን አለኝ? አገዘኝ። እስቲ እግዚአብሔር ግን በሉ፣ አገዘኝ። ኢሳይያስ 41 ላይ እንደዚህ ይላል እግዚአብሔር ቃል፣ 41 ቁጥር 17 ጀምሮ እንዲህ ይላል፣ ድሆችና ምስኪኖች ይላል ውሃ ይሻሉ አያገኙምም፣ ምላሳቸው በጥም ደርቋል፣ በጥማት ደርቋል። እኔ እግዚአብሔር ምን እላለሁ? እሰማቸዋለሁ። እስቲ እግዚአብሔር ይሰማኛል በሉ። ማንም ላይሰማ ይችላል። እግዚአብሔር ከዚህ በኋላ ይሰማችኋል። እግዚአብሔር ይሰማችኋል። የእስራኤል አምላክ እኔ አልተዋቸውም። እስቲ አይተወኝም በሉ። አልተዋቸውም። በወናዎች ኮረብቶች ላይ ወንዞችን፣ ምን ላይ? ኮረብታ ላይ ወንዞችን ለድሆችና ለምስኪኖች፣ አጋዥ ያጡ ሰዎች፣ በወናዎች ኮረብቶች ላይ ወንዞችን፣ በሸለቆች መካከል ምንጮችን ምን አደርጋለሁ? እስቲ ይከፈታል በሉ። ዛሬ ይከፈታል። አሜን። ዛሬ ይከፈታል። እስከ ዛሬ አልተከፈተም፣ ግን ይከፈታል። ከዚህ ማታ ጀምሮ ይከፈታል። እስቲ ይከፈታል በሉ። እከፍታለሁ ምድረ በዳውን ለውሃ መቆሚያ፣ የጥማትን ምድር ለውሃ ማፍለቂያ አደርጋለሁ ይላል። እከፍታለሁ። ለድሆችና ምስኪኖች የሚሰማቸው የለም፣ ምላሳቸው በጥማት ደርቋል። እኔ ግን አለ። ሃሌሉያ። እንጸልያለን። ሰዓትን ለመጠቀም ብዙ ሰዓት አልወስድም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማንም አያሸንፍ። ዛሬ የማሸነፍ ጊዜ ነው። ጥማት ነው፣ ረሃብ ነው፣ ችግር ነው፣ ከበባ ነው፣ ማጣት ነው። ሃሌሉያ። ተሰሚነት ማጣት ነው። እግዚአብሔር ዛሬ አለው ይላል። እግዚአብሔር ግን አገዘኝ። እግዚአብሔር ግን ሰማኝ። እግዚአብሔር ግን በምድረ በዳ ላይ ምንጮችን አፈለቀ፣ ከፈተልኝ። እግዚአብሔር ዛሬ ይከፍታል። ለአጋር በበርሳቤህ ምድረ በዳ ምንጭን ያፈለቀ ጌታ ዛሬ ያፈልቃል። ለሳምሶን የሌሂን አዘቅት አፈለቀ ይላል። በድንገት በእኔና በሞት መካከል አንድ እርምጃ ቀርቷል አለ። በእጁ ላይ ያለውን የአህያ መንጋጋ ፍልስጤማውያን እንደገደለ እየገደለ እየገደለ ከጨረሳቸው በኋላ በኮረብታ ላይ ያንን አጥንት ወረወረ ይላል። ከወረወረ በኋላ በእጁ ምንም የለም። የውሃ ጥም ይዞታል። ፍልስጤማውያን ደግሞ እየመጡበት ነው። እግዚአብሔር ሆይ፣ በጠላቶቼ ይህንን ሁሉ ድል ሰጥተኸኛል፣ ይህንን ሁሉ ኃይል ሰጥተኸኛል። አሁን ደግሞ በመጨረሻ ሰዓት ፍልስጤማውያን እጅ ሊወድቅ ነው ስል እግዚአብሔር አለትን፣ ሃሌሉያ፣ ቆመን እንጸልያለን። አለትን፣ አለት አዘቅትን እግዚአብሔር አፈለቀለት።
ጮኸ ይላል። በጩኸት የተገኘ ምንጭ ነው ብሎ ዓይንያቆሬ ብሎ ሰየመ ይላል። ዛሬ በጩኸት ሃሌሉያ፣ ሃሌሉያ። እግዚአብሔር ምንጭን ያፈልቃል። እግዚአብሔር ይከፍታል። የተዘጋጋውን ይከፍታል። ከበባውን እግዚአብሔር ይበትናል። ኢየሱስ ስምህ ይባረክ። ተራ ደረሰ። አሜን፣ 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 አሜን። በእግዚአብሔር ስም አሸነፍኳቸው፣ አሸነፍኳቸው። ወዲያው ምንጭ ፈለቀለት፣ ዓይንያቆሬ ብሎ ሰየመ። ከውሃ ጥም ተገላገለ። ውሃ ከጠጣ በኋላ ጉልበት አገኘ ይላል። ሃሌሉያ። ጌታ ሊያግዝ እጁን ዘርግቷል። ሊያበረታ እጁን ዘርግቷል። ከመሸነፍ ዛሬ ሃሌሉያ ሕይወት ወጥተን አሸናፊዎች እንሆናለን። መቆም ይሁን በኢየሱስ ስም። የሚንገዳገዱ በመውደቅ ላይ ያሉ በኢየሱስ ስም ዛሬ እንዲቆሙ እንዲበረቱ ጸልያለሁ። ይሄ ቀን በእግዚአብሔር ስም ብዙ ነገሮችን የምናሸንፍበት ማታ ነው። ማሸነፍ፣ ማሸነፍ፣ ማሸነፍ። ዳላቭራዳና ማላቡራ ዳጋባጋላ ባጋና ማዳ ሌቭራዱላ ቤካታ ካፓላቡራ በጋና ማጋንቴ ብራጃና ማኩፓ ካታ ካፕራ ካላ ባጋዳጋላ ባጋና ማዳ ሎቤላ ሳታ ካፕሮዜ ካታኩፓላ ለሜሜሜንዶራ ቢጋዳጋባ ጃላባና ሞሪያ። ኢየሱስ ዛሬ በኢየሱስ ክርስቶስ ስም ኃይል እንዲለቀቅላቸው ጸልያለሁ። በጌታ በኢየሱስ ስም ለእህቴ ጸልያለሁ። አሁን ዛሬ በኢየሱስ ክርስቶስ ስምና ስልጣን አቅም እንድትሰጣት፣ ኃይል እንድትሰጣት እግዚአብሔር ሆይ ከምትችለው በላይ ፈተና፣ መከራ፣ ማጣት ውስጥ የምታልፍ እህቴ፣ ሃሌሉያ፣ ለአንቺ እግዚአብሔር እንዲህ ይልሻል። ሃሌሉያ። በስተግራዬ ሃሌሉያ፣ እግዚአብሔር ይባረክ። በጣም ከአቅምሽ በላይ የሆነ ይሞላል ትያለሽ፣ ዛሬ ሞልቶ ነገ ይጎላል። ትሮጫለሽ፣ ትጥሪያለሽ፣ የማታደርጊው ነገር የለም። ግን still እየጎደለ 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 እየጨለመ እየጎደለ እየጨለመ ወደ ታች ወደ ታች ወደ ታች ወደ ታች በሁሉ አቅጣጫ። ዛሬ ግን ሃሌሉያ፣ ዛሬ ግን ዛሬ ግን ዛሬ ግን እንጸልያለን። ሃሌሉያ፣ ሃሌሉያ። ሌላው ሰው ሁሉ እንጸልያለን። አይኖቻችንን እንጨፍናለን። ሳማማማማማማማ ለቦራ በገደገለ በገነ መግረ በገደ በገለ በደ ዛባላ ቦራ በገለ በገነ መግረ በገለ በገነ መግረ በገለ በገረ በገነ መደላሎ ጀላሉስ ሀዲያ ሴላላላላላላላላላላላ ሸላባናማላሞኒ ዛባላቦን የማራባላቦን ዞምባላዳዳ በገላ በገና መግረ በገላ በገና መዳ ላባራ በገላ በገና መግረ በገደገለ በገነማ ዚበላባናማላባናማ ኤላቢያማራዳዳዳዳዳ ለይቴ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ማላላላላላላላ ላላላላላ ላላላላላ ላላላላላላ ዢቫላላላባላባና ማራቦኒ ማንቴ ላቪያና ማላቦኔ ማሌ ማራቡኔ ቢጋና ማዳባጋና ማጋና ቦኔ ማንቴ ዛቢያ ላባና ሞረ ባጋና ባጋና ባና ማዴ ላሪያ ባኩባ ሳባራቦላ ባጋና ማጋላ ቦኔ ማንቴላ በኢየሱስ ስም ኢየሱስ አላላ ሼላ ያ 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 ስም ይባረክ።
ሃሌሉያ! የሚያበረታ ኃይል፣ የሚያቆም ኃይል፣ አዲስ ተስፋ ካንተ ዘንድ። Thank you, Lord. ልረዳሽ ይላል እግዚአብሔር። ላግዝሽ፣ ላቆምሽ፣ ሌላ ሰው አድርጌ ከፍታ ላይ ላወጣሽ ዛሬ መጣሁ ይላል። የለም፣ የሚረዳሽ የለም፣ የሚያስተውል አለሁልሽ የሚል የለም። እኔ ይላል አየሁት፣ አየሁት፣ እኔ አየሁ፣ እኔ አየሁ። ከወረድሽበት ከባድ ጥልቅ ጥልቅ የሆነ ነገር ነው ማየው። የሆነ እጅ ወደ ላይ ሲያወጣ የማንም እጅ አይደለም፣ የሰው እጅ የለም። እኔ ይላል ጌታ መከራሽን አስረሳለሁ፣ አስረሳሻለሁ። ሌላ ህይወት፣ ሌላ life። ሴማላላላላላላላሎሌ ሜላማረቦኒ ዣቪላ ቮራዲማስ አሌላላላላላ ሴፍራዲያ ማላባራባዳጋዳቦኒ ቴላላላላላላላላላቦራቦኒ ማላቦሪያ ዢባላባራባጋና ማግራባጋን አሎላሌ ኢየሱስ። አየው ባይኔ ስራዬ ስሰራ በዘመን ሆነኸኝ ከለላዬ፣ ረዳት ሆንከኝ እኔስ አመንኩብህ እግዚአብሔር ተመስገን ልበል። አየው ባይኔ፣ አየው ባይኔ ስራዬ ስሰራ በዘመኔ ሆነኸኝ ከለላዬ፣ ረዳት ሆንከኝ እኔስ አመንኩብህ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ
አዋቂ ነህ፣ አዋቂ ነህ ጌታ፣
አዋቂ ነህ፣
አዋቂ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ።
አይነጻጸር
ያንተ
የፍቅር ቃል አይወዳደር፣
አይወዳደር የመውደድ ጉዳይ ለኔ ልዩ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል፣ ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል።
አይነጻጸር፣
አይነጻጸር ያንተ የፍቅር
ቃል አይወዳደር የመውደድ ጉዳይ ለኔ ልዩ
አባት ልበል፣ ለኔ ልዩ ነህ ፍቅር
ለኔ ልዩ ነህ፣
ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል።
ሰው
መውደዱን አንተ ግን ለኔ ሞተሃል። አንተ ግን ለኔ ሞተሃል።
አንተ ግን
አንተ ግን ለኔ ሞተሃል። አንተ ግን ለኔ ሞተሃል።
አየው ባይኔ፣ አየው ባይኔ ስትሰራ
ስራዬ በዘመኔ ሆነኸኝ ከለላ።
ረዳት ሆንከኝ እኔስ አመንኩብህ።
እግዚአብሔር ተመስገን ልበል።
አየው ባይኔ፣ አየው ባይኔ ስትሰራ
ስራዬ በዘመኔ ሆነኸኝ ከለላ።
አየው ባይኔ፣ አየው ባይኔ ስትሰራ
ስራዬ በዘመኔ ሆነኸኝ ከለላ።
ረዳት ሆንከኝ፣ ረዳት ሆንከኝ አመንኩብህ።
እኔስ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ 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 ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ሁሉን ቻይ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ጌታ፣ ሁሉን ቻይ ነህ።
ኢየሱስ።
ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ ጌታ፣ ኤልሻዳይ ነህ። አዶናይ አዶናይ ነህ፣ አዶናይ ነህ ጌታ።
ኢየሱስ ስም ይባረክ። ጌታ ሆይ ክብር ላንተ ይሁን። እስቲ እጆቻችንን እንደዘረጋን ሃሌሉያ። ለሁለት ሰው እግዚአብሔር ይናገረኛል። በጣም በጠላት ከበባ ውስጥ ሰልፍ ውስጥ ያላችሁ ሰዎች ዛሬ የመጨረሻ ጠላትን እግዚአብሔር ለእናንተ አሳልፎ የሚሰጥበት ቀን ዛሬ ነው። በጌታ በኢየሱስ ስም የመጨረሻ የመጨረሻ ከእግሮቻችሁ በታች በጌታ በኢየሱስ ስም ከበባ ውስጥ ያሉ አሁን ነፃ እንዲወጡ፣ በስተግራ ያለች በስተቀኝም ያለች እህቴ፣ ሁለቱም እህቶች ናቸው። እግዚአብሔር ዛሬ የመሰልጠን ቀን፣ አይሁዶች በጠላቶቻቸው ላይ ሊሰለጥኑ በተዘጋጁበት በዛው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ተብሎ እንደተጻፈ ዛሬ ሃሌሉያ፣ ዛሬ አቅም መጥቷል። አሜን፣ አቅም መጥቷል። በጌታ በኢየሱስ ስም ስልጣን ጸልያለሁ። በናዝሬቱ በኢየሱስ ስም ከዚህ ሰዓት ጀምሮ ከበባው የተበተነ ይሆን። የጠላት target የወጣ አዋጅና ፕላን ዛሬ የመጨረሻ የሚቃጠልበት ቀን ይሆን። በኢየሱስ ስም ተቃጠለ፣ ተቃጠለ፣ ተቃጠለ። ሃማ ለብዙ ወራት ነበረ አዋጅ ያወጣው። Case ኡም አለ፣ የጻፈው ደብዳቤ አለ። 127 ሀገር ተበትኗል። ንጉሡ አዋጅ እስኪያወጣ ድረስ አልተቃጠለም ነበረ። አለ አለ ፍርድ አዋጅ የወጣ። ጌታ ዛሬ እንዲህ አለ፣ የመጨረሻ የሚቃጠልበት ቀን ነው። ዛሬ የመጨረሻ expired የሚሆንበት ቀን ነው። እግዚአብሔር እያፈረሰ፣ እያከሸፈ፣ እያፈረሰ፣ እያቃጠለ ዛሬ ይላል። የወሩ መጨረሻ ቀን ነው። ሃሌሉያ። ችግራችሁም ዛሬ ይቃጠላል። እስቲ አሜን በሉ። ከበባው ዛሬ፣ ሰልፉም ዛሬ ይበተናል። ዛሬ የመጨረሻ ቀን ነው። ሃሌሉያ። ዛሬ August 31 ላይ የመጨረሻው ቀን ላይ የኢቴ ጠላት የመጨረሻ ሃሌሉያ። እስቲ የመጨረሻ ነው በሉ። የመጨረሻ ነው ዛሬ። የመጨረሻ፣ የመጨረሻ ተቃጠለ። የመጨረሻ ፋይሉ ተዘጋ። ፋይል ነበር። የሚገርም ነው። እስከ ዛሬ እያከሸፈው እያከሸፈ መቅን ፋይል ነበረ፣ ፋይል ነበረ። ያልተቃጠለ ዶሴ ነበረ። ዛሬ መጨረሻ ነው። የመጨረሻ ተቃጠለ። የመጨረሻ ነደደ። የመጨረሻ ዛሬ እሳት በላው። የሚገርመው የሚነድ እሳት ያለው ዛሬ ተቃጠለ። ሃሌሉያ፣ ተቃጠለ። ክሶች ሁሉ ተቃጠሉ። ክሶች ተቃጠሉ። ተቃጠለ፣ ተቃጠለ፣ ተቃጠለ። ዛሬ አቃጠልኩት፣ አቃጠልኩት። ጭድ በጭቃ እንደሚረገጥ ዛሬ ይረገጡ። የተረገጠ ይሆን። የመጨረሻ የሚረገጥበት ቀን ይሆን። የመጨረሻ። ራላባን የማላቡራ ባጋዳጋጃዳ ላባጋና ማታካፑላ ሴንታላባራቡ ኢየሱስ ወሊያሎስቴ አቢሊያ ማላባራባላባራማናማ ዳላቬኒያ ማላቡሪያሎ ዜላ ዳና ማዳጋላ ባጋራ ባጋላ ቡኒሜንታ ዤሊያ ራዳ ባጋላ ባጋዳ ባጉና ማጋላ ቡራታላ ሌቪያ ላቡሪያ ማንቴላ ዳጋጃጋና ማራባጋላ ባጋና ማራባጋንቴላ ዜባሉራ ባጋዳ ጋዳ ለቡነ ማንቴ ክራዛታ ካፓኩራ ባጋዳ ጋላ ባጋና ሙላ። በኢየሱስም ከዚህ ከኢስሊ ከተማ ዛሬ ጠማማ መንፈስ የተመታ ይሆን። የተጠመጠመ ዘንዶ ያለው አሁን እንወጋለን። የተወጋ ይሆን። በኢየሱስ ክርስቶስ ስም ይወጋ። የተጠመጠመ ጠማማ መንፈስ የሰውን አይምሮ፣ የሰውን life፣ የሰውን destiny፣ የሰውን ትዳር፣ የሰውን future life ሁሉ የሚያጣምም መንፈስ ይመታ። ጠማማ መንፈስ ይመታ። ሴቶችን፣ ወንዶችን ግራ ሊያጋባ የወጣ መንፈስ ይመታ። አሁን የተመታ ይሆን፣ የተመታ ይሆን። በዚህ ጉባኤ መካከል በስራ የሚተዳደሩ እግዚአብሔር ሆይ በዚህ ከተማ ኢስሊ ላይ ያሉ ከየትኛውም ተጽዕኖ ዛሬ ነፃ ይውጡ። እውነቴን ነው የምላችሁ። እስሊ ላይ ጠማማ ዘንዶ አየሁት። እግዚአብሔር ዛሬ መትቻለሁ አለ። ሃሌሉያ። ለልጆቼ ከዚህ በኋላ ስልጣን ሰጥቻለሁ። ነገራቸው አይያዝም ይላል። ሰላማቸው አይወሰድም። Future ኣቸው ሊያጨልም የመጣ መንፈስ ዛሬ ተመታ። ከኢስሊ ከተማ ከኢስሊ አየር ላይ አሁን የተመታ ይሆን፣ የተመታ ይሆን። የሚመለክ ዘንዶ አለ እስሊ ላይ ማዱላ ሳታኮላ በር ቤት ተሰጥቶት ቤት ውስጥ ያለ ዘንዶ ሰዓት አለ፣ ወቅት አለ፣ መርዙን ይረጫል። የሆነ time አለ። የሚቀለብ ዘንዶ ነው። ብዙዎችን በልቷል። ብዙዎችን ባህር ውስጥ እንዲወድቁ እንዲዋጡ አድርጓል። እየዋጠ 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 አሁንም ሊውጥ ቀጠሮ ላይ አለ። በጌታ በኢየሱስ መታሁት። የተመታ ይሆን። የታሽጎ የተቀመጠበት ቤቱ የተቃጠለ ይሆን። በኢየሱስም አሁን አቃጠልኩት። የተመታ ይሆን፣ የተመታ ይሆን። ዜላ ዳገበገለበገነ መግረበገለበወን ዣላላላላላላላላላላላላላ ደያናማቱ ካፕራታጂኒ ክሮስታ ካፓላባገደገለበገነ መገንታ ከአራት የሚበልጡ ሰዎች አራት ወይም አምስት እንደዚህ በየወሩ ገቢ እየሰጡ ለዚህ ዘንዶ ከአራት የሚበልጡ ሰዎች ናቸው። እየመጡ የሆነ ቀን አላቸው። እየመጡ ይገብራሉ። ቀስ በቀስ የሰዎችም ቁጥር እየጨመረ ነው። ዛሬ ምንጩን እንዘጋለን። አሜን። አውሬው ዛሬ ይወጋል። ዘንዶ የተወጋ ይሁን። መገናኛ መስመሩን ዛሬ ቆረጥነው።
ደክሟል፣ ዛሬ እንወጋዋለን። የተወጋ ይሆን፣ የተወጋ ይሆን፣ የተመታ ይሆን። ኢየሱስም ይሄ የገቢ ምንጭ ዛሬ የተዘጋ ይሆን፣ የተዘጋ ይሁን። የሚገርመው ቅዱሳን ላይ እንኳ ተጽዕኖ እያሳደረ የሚገርም ነው። ያለበት ቦታንም ጭምር እንኳ አውቃለሁ። የሚገርም ነው። እግዚአብሔር ሆይ፣ የዚህ ዘንዶ ሰለባ ሆነው የሚኖሩ ቅዱሳኖችንም ጭምር እግዚአብሔር ሆይ ዛሬ ነፃ እንድታወጣ ጸልያለሁ። ቃል ኪዳን የፈረሰ ይሁን፣ ቃል ኪዳን የፈረሰ ይሁን። በዚህ ከተማ ላይ ቀንዱን ከፍ አድርጎ እያደገ ያለ የዘንዶ አምልኮ ዛሬ በኢየሱስ ክርስቶስ ስም ምንጩን እዘጋለሁ። የተዘጋ ይሆን፣ የተመታ ይሆን። ዛሬ መለቀቅ ስለሆነ ስምህ ይባረክ። የመጨረሻ ጸሎት እንጸልያለን። መለቀቅ ይሆናል። አሜን። መስፋት ይሆናል። ሃሌሉያ። በቀኝና በግራ ትሰፋለህ፣ ትሰፊያለሽ። አሜን። መጨናነቅ ከዚህ በኋላ አይኖርም። መጨናነቅ አይሆንም። ሃሌሉያ። ራእያችሁን እግዚአብሔር ያሰፋዋል። ነገራችሁን እግዚአብሔር ይፈታዋል። ሃሌሉያ። የታሰረ የታሸገ ነገር ያለው በድንገት ሲፈታ አየሁት። ሃሌሉያ። እስቲ ተፈታ በሉ። ነገራችሁ ተፈታ፣ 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 ተፈታ። ተቋጥሮ ያለ ነገር ተፈታ። አሁን እሽጉ ተፈታ። የሚገርም ነው። ልክ ከፋብሪካ ታሽጎ እንደሚወጣ አይነት ነገር ነው ማየው። የታሸገ ነገር በድንገት ባላላላላላላላላላላ የሚገርም ነው። እስቲ ተፈታ በሉ፣ እስቲ ተለቀቀ በሉ። ከዚህ በኋላ መታሰር የለም፣ መጨናነቅ የለም። እግዚአብሔር ሆይ ስምህ ይባረክ። መስፋት ስለሆነ ስምህ ይባረክ። ጭንቀት ውስጥ ያሉ ሰዎች በኢየሱስ ስም ዛሬ ከጭንቀት ነፃ እንድታወጣ ጸልያለሁ። በኢየሱስ ክርስቶስ ስም ነገር የዘገየባቸው ከዚህ የተነሳ ተስፋ በመቁረጥ ላይ ያሉ ዛሬ ነገራቸውን ስለለቀክ ክብር ላንተ ይሁን። እስቲ ነገር የተለቀቀ በሉ። ተለቀቀ፣ ተለቀቀ፣ ተለቀቀ። አንድ ተፈታ፣ የሚያስረው የለም። ኢየሱስ ላቫማላማንያማንቴ ሌቫኒያማራ ባላባራቢጋና ማታላቡሪያ ሌምባራዲጋላቫኒያማንቴ ራቢጋ ደገበገጀገነ መክሮበገዲዳ ላብራዛ ገደገለ በገነ መግረበገለ በገነ መግረበገለ በጋንቴ ሎቭራ ደገበገደገለ በገነ መክረፓካታክባ። ደጅ የተዘጋባችሁ፣ በር የተዘጋባችሁ፣ እግዚአብሔር ዓላማ የእግዚአብሔር ጥሪ ያለባችሁ ሰዎች በዚህ ጉባኤ ስድስት ሰው አለ። ስድስት ሰው ያለው ስድስት ሰው ሃሌሉያ። አራቱ ወንድ ነው፣ ሁለቱ ሴቶች። እግዚአብሔር ትልቅ ከባድ ጸጋ ሰጥቷችሁ የመገለጥ፣ የማገልገል፣ የእግዚአብሔርን ሐሳብ የማገልገል አቅምም ቦታም opportunity ም እንኳ አንዳንዴ ሰው ሰዓት ከማጣቱ የተነሳ፣ ከሁኔታ አለመመቸት የተነሳ እግዚአብሔር የሰጠውን ጸጋ ለቤተ ክርስቲያንም ቤተ ክርስቲያንም በእነሱ ጸጋ ሳይጠቀሙ ይቀራሉ። ቆየ ስድስት ሰው እናንተ። ሃሌሉያ፣ ሃሌሉያ። አራት ወንዶች፣ በተለይ አንድ ወንድም በስተግራዬ። ሃሌሉያ። እግዚአብሔር ከፊት ትልቅ ነገር አዘጋጅቷል። አሁን ግን ምንም ምንም ከአራት ወንዶች መካከል በስተግራዬ ሶስቱ አሉ። አንዱ ብቻ ነው እዚህ በስተቀኝ ያለው። እሱም ራሱ ያውቃል አንዱ። ሃሌሉያ፣ ሃሌሉያ። ኢየሱስም ይባረክ። ክብር ላንተ ይሁን። በሕዝቤ ላይ ታላቅ ስራ የመፈታት፣ አልሞትም በሕይወት እኖራለሁ፣ የጌታን ማዳን እናገራለሁ ዳዊት እንዳለ፣ አንተ በእነሱ ሕይወት ላይ ያቀድከው ያለምከው ነገር ሳይሰሩ ስለማይሞቱ እንደገና እድል ስለምሰጣቸው፣ ሃሌሉያ፣ እግዚአብሔር again እንደገና፣ ሃሌሉያ፣ እንደገና እግዚአብሔር እንደገና እሰራለሁ፣ እንደገና እንደገና። ሶስቱ በስተግራ ያላችሁ በደንብ ስሙ። አንዱ አንተ ነህ። ኢየሱስ ጌታ ነው። ሌላ ኃይል፣ ሌላ ጸጋ፣ ሌላ የመለኮታዊ እርዳታና ጸጋ ይለቅላችኋለሁ። በድንገት የሆነ ነገር ውልቅ ብሎ ሲወርድ አየሁት፣ እንደ ልብስ አይነት ነገር። ኢየሱስ ሻያ ሴባላባንያ። ሃሌሉያ፣ ሃሌሉያ። ኢየሱስ። አንድ ወንድም ስለ አገልግሎት እንኳ ሰሞኑን ተጠይቀሃል። ተጠይቀህ ሌላ ቦታ ያለ ሰው ነው ጠይቆ፣ ስለ አገልግሎት ተጠይቆ በጣም እያዘንክ ነው ያለው። እግዚአብሔር ጊዜ መጣ ይላል። ሳታገለግለኝ አትሞትም። እድል እሰጣለሁ፣ ቦታ እሰጣለሁ፣ በር እከፍታለሁ፣ አመቺ ጊዜና ቦታ እሰጣለሁ። ያለህበትን ሁኔታ አይቻለሁ፣ ሰምቻለሁ። እግዚአብሔር ሆይ ክብር ላንተ ይሁን። የመጨረሻ ጸሎት እንጸልያለን። እዚህ ጉባኤ መካከል፣ በዚህ ጉባኤ መካከል ስራቸውን ዘግተው ጥሎ የመጡ ወገኖች እግዚአብሔር መባረክን እንዲባርካቸው እንጸልያለን። በእውነት ስራቸውን ይህንን ሰዓት መስዋዕት አድርገው የመጡ ወገኖች እግዚአብሔር የዘላለም አምላክ ሆይ ጸልያለሁ። ቤታቸው በበረከት ይሞላ፣ የሥራ ደጅ ይከፈትላቸው። እግዚአብሔር ካንተ ዘንድ የተመደበላቸው መለኮታዊ በረከት እስኪገረሙ ድረስ ጌታ ሆይ እንድትጎበኛቸው ጸልያለሁ። መስዋዕት አድርገው በሰጡት በዚህ ሰዓት ፈንታ የዘላለም አምላክ እግዚአብሔር ያልተጠባበቁት ያንተ በረከት እንዲያገኛቸው ጸልያለሁ። ብዙ ነገሮችን እንድናሸንፍ ዛሬ አቅም ስለሰጠኸኝ ተመስገን። እንወዳለን፣ እናከብርሃለን። ወንድሜ ለጥቂት ጊዜ እስቲ የሚናገረውን ስማ።
እኔ በጸሎት መንፈስ ነው ያለሁት። በቅድም ምናልባት እግዚአብሔር ተደጋግሞም ስለሚናገር አንድ እህት በዛ በግራ በኩል አለሽ እና እንደዚህ የተጠመጠመ ነገር ነው እግዚአብሔር የሚያሳየኝ። ዛሬ ያ ነገር ከአንቺ ላይ ወጥቷል። ኢየሱስ ጌታ ነው። በዛ በስተግራዬ ወደ መስኮት side ነው እና የሚታይ፣ እኔ ወደዛ ጨፍኜ እየጸለይኩ ካለሁት እግዚአብሔር ዛሬ ያንን ነገር ከህይወትሽ ላይ አንስቶታል። ሳልናገር ቢሄድ ለእኔም በደል ይሆናል። እግዚአብሔር ጸጋም የሰጠን ሰውን ለመፍታት ስለሆነ ነው። ስለዚህ ዛሬ የነጻነትሽ ቀን ነው። እግዚአብሔር እንደዚህ ይላል፣ በብዙ ዘመን እንደ እርግማን የተከተለሽ ነገር ነው ይላል። ነፍስሽንም ስጋሽንም መንፈስሽንም የተዋጋ ነው ይላል። ዛሬ ግን እግዚአብሔር ገሎታል። ኢየሱስ ጌታ ነው። እግዚአብሔርን አመስግኚ። ሃሌሉያ። በዛ side ነው። ኢየሱስ ጌታ ነው። ይሄንን ነው ያየሁት። ብዙ ጊዜ ነው የታገለሽ። እግዚአብሔር ግን ዛሬ ከአንቺ ላይ ገሎታል። ኢየሱስ ጌታ ነው። ከዚህ በኋላ እግዚአብሔር በሕይወትሽ የሚያደርገው መልካም ነገር ታያለሽ።
ሃሌሉያ። በቃ ያ ዘመን አልፏል። ኢየሱስ ጌታ ነው። እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። ክብር ለአንተ ይሁን።
ኢየሱስ ጌታ ነው። ጌታ ሆይ ስምህ ይባረክ። እናከብርሃለን፣ እናመሰግንሃለን። ዛሬ ስለነካህን፣ ስለጎበኘህን፣ የማሸነፍ አቅም ስለሰጠህን ስምህ ይባረክ። በኢየሱስ ስም ይሄ ሳምንት የድል ሳምንት ይሆንልን። ዛሬ የወሩ የመጨረሻ ቀን ነው። ከዚህ ቀን ጀምሮ አዲስ ልምምድ ውስጥ እንድታስገባን እንጸልያለን። የምናየው የምንሰማው ጌታ ሆይ በእንቅስቃሴያችን ሁሉ አዲስ ነገር እንድታለማምደን እንጸልያለን። ጌታ የዘላለም አምላክ የተያዘባቸው ነገር ስለተለቀቀ ተመስገን። ስለነበረን መልካም ጊዜ ተባረክ። ከዚህ ስንወጣ ከእያንዳንዳችን ጋር ያንተ አብሮነት ይሁን። በጌታ በኢየሱስ ስም ለጌታ ክብር ስጡ። እግዚአብሔር አምላክ ይባርካችሁ። ፕሮግራማችንን በዚህ እንጨርሳለን።